ዓለም የአየር ንብረት ለውጥ ተጽዕኖን በጋራ እየተጋፈጠው ይገኛል። ወዲህ በአየር ንብረት ለውጥ ተጽዕኖ ተጠቂ የሆነችው አፍሪካን ብትሆን ለመፍትሄውም ከተቀረው የዓለም ክፍል ጋር በጋራ በጠረጴዛ ዙሪያ ትቀመጥ እንጂ ለአህጉሪቱ የሚሰጠውና የተሰጠው ትኩረት ብሎም የሚነገሩ ትርክቶች ከድጋፍ ጠባቂነት የተላቀቁ አይደሉም።
አፍሪካ ተጠቂ ናት በአየር ንብረት ለውጥ ምክንያት። አዎ፣ ችግሩን ግን ያመጡት ሌሎች ናቸው። ይሄም ትክክል ነው። ነገር ግን አፍሪካ እርዳታ ጠያቂ ብቻ ሳትሆን የራሷ ለአየር ንብረት ለውጡ መፍትሄም ጭምር ያላት ሀገር ናት። ለዚህ አህጉር ናት።
በኢትዮጵያ በኩል የአየር ንብረት ለውጥን ለመቋቋምና ዘላቂ ልማትን ለማረጋገጥ በአካባቢ ጥበቃ ስራ እያከናወነች የምትገኘው የቤት ስራ የዓለም አቀፉን ማህበረሰብ ቀልብ የገዛ ነው።
ኢትዮጵያ በጣም ትክክለኛ ማሳያ ናት። ምን ማለቴ ነው? ይህን ስል ኢትዮጵያ ውስጥ የአረንጓዴ ልማቶች የአየር ንብረቱን በሚያግዙ መልኩ ከነ መፍትሄው ማሳየት የምትችል ሀገር ናት። ለዚህ እንግዲህ የአረንጓዴ አሻራችንን መጥቀስ እንችላለን።
እንደዚህ አይነት initiative ኦች ዓለም አቀፍ አጀንዳ ያላቸው እንደመሆናቸው ኢትዮጵያ የቤት ስራዋን ሳይደክማት ሳትሰለች ለተከታታይ 6ና ከዛ በላይ ዓመታት መስራት ችላለች።
የኢትዮጵያ ተግባራዊ እርምጃዎች ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ እንድታስተናግድ እድልን ጭምር ያገኘችበት ነው። የሚታዩና ልምድ የሚወሰዱባቸው የሚችሉ የአየር ንብረት ለውጥ ተጽዕኖን የመከላከል ተጨባጭ ተሞክሮችም ዓለም እንዲመለከትላት እድሎችን ፈጥሮላታል።
በእነዚህ ጥቂት ዓመታት ውስጥ 40 ቢሊየን ችግኝ ተክሎ የአረንጓዴ ሽፋኑን መቀየር ይሄ ብዙዎች የመሰከሩለት ነው። በሁለተኛ ደረጃ የዚህ የኤሌክትሪክ ተሽከርካሪዎችን የመጠቀሙ ነገር ከአየር ንብረት ጋር ትልቅ አስተዋጽኦ ነው ያለውና በዛም ኢትዮጵያ ግንባር ቀደም ሆና ከሚጠቀሱት ሀገራት ናት። በሶስተኛ ደረጃ ታዳሽ የኢነርጂ አማራጮችን በግንባር ቀደምትነት እየመራች ያለችው ኢትዮጵያ ናት፣ ህዳሴ ግድብን ጨምሮ የፀሐይ ብርሃን፣ የንፋስ ኃይል ከነዚህ ሁሉ እኛ እንግዲህ ታዳሽ ኃይል ወይንም renewable energy የሚባለው ነው። በዚህም ትልቅ አስተዋጽኦ እያደረገች ያለች አገር ናት።
ከኛ አይነት ተቋማት ያለንን ልምድ ማካፈል፣ በ carbon finance እየሰራናቸው ያለውን ህዝብ mobilize በማድረግ ያለንን ልምድ እውቀት ለሌሎች የማካፈል፣ እኛም የድርሻችንን የማበርከት፣ ሀብቶችን የማሰባሰብ፣ ችግሩ የጋራ መሆኑን በጋራ የጋራ መፍትሄ የሚፈልግ መሆኑን የማሳየት ምሳሌ የመሆን ድርሻ ይጠበቅብናል።
ዓለም ተጨባጭ ስራዎች ከኢትዮጵያ ሲመለከት፣ ወዲህ ደግሞ ለኢትዮጵያ የሚያመጣው ሌላ እድል አለ።
ለኢትዮጵያ ሁለት ጥቅም ነው ያለው ይሄ ነገር። አንደኛ እነዚህ የመፍትሄ አካል ነን፣ ብዙ ነገሮች አሉን የምለውን ለዓለም የምናሳይበት ነው። በሁለተኛ ደረጃ የአገራችንንም ገጽታ ደግሞ የምንገነባበት ነው። ምክንያቱም በብዙ ሺዎች የሚቆጠሩ እንግዶች ይመጣሉ። ስለዚህ የአገሪቱን resource፣ የአገሪቱን ውበት፣ እየተደረጉ ያሉትን የልማት እንቅስቃሴዎች በተለይም በዚህ በአረንጓዴ ልማቱ ዙሪያ ያለውን ነገር ለዓለም የምናሳይበት ስለሆነ የዚህ የእንግዳ ተቀባይነት ባህላችንንም ጭምር የምናሳይበት ስለሆነ ሁለት advantage ነው ያለው።
ኢትዮጵያ ለዓለም አቀፍ መፍትሄዎች የምትሰጣቸው ምላሾች ዓለም የኢትዮጵያን ቁርጠኝነት ሊያውቃቸው የሚገቡ ጉዳዮች ሆነው ይነሳሉ።
ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ መገንባት የሚል በተለይ በ10 ዓመቱ የልማት እቅድ ውስጥ ካሉት 10 ምሰሶዎች ውስጥ ይህንን እንደ አንድ ምሰሶ በግልጽ በእቅድ አስቀምጣ የምትሰራ አገር ናት። ረጅም ጊዜ እንደዚሁ እቅድ በማውጣት በ2050 ኢትዮጵያ ወደ አየር ከምትለቀው ልቀት እኩል የሆኑ የሚያስተሰርዩ ያንን ስራዎች በመስራት ንጥር ዚሮ የበካይ ልቀት በካይ ጋዞች ልቀት እደርሳለሁ ብላ commit አድርጋ ለዛ እየሰራች መሆኗ በእቅድ በፖሊሲ ግልጽ የሆኑ commitment ኦች ወይም ግልጽ የሆኑ ቁርጠኝነቶች አሉ።
ኢትዮጵያ ከሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ወደ 25,000 ሰዎች እንዲገኙ ትጠብቃለች። እነዚህ ተሳታፊዎች ደግሞ የኢትዮጵያን ልምዶች ወደ መጡባቸው ሀገራትም እንዲወስዱ ይጠበቃል።